በአዲስ አበባ 1612 የትምህርት ተቋማት ላይ በተካሄደው የፍተሻም የደረጃቸውን አሟልተው የተገኙ 25% ብቻ የሚሆኑት ናቸው ተባለ። ይህ የተመለከተው የአጠቃላይ ትምህርት ጥራትና አግባብነት ሬጉላቶሪ ኤጀንሲ በ2009 የቅድመ መደበኛ 676፣ የመጀመሪያ ደረጃ ደግሞ 738 እና 198፣ በሁለተኛ ደረጃ በአጠቃላይ 1612 የግልና የመንግስት ትምህርት ቤቶች ላይ ባካሄደው የኢንስፔክሽን ስራ ነው ተብሏል። በዚህም ትምህርት ቤቶች 406ቱ ደረጃቸውን አሟልተው ተገኝተዋል ተብሏል። የኤጀንሲው ዋና ዲሬክተር ወይዘሮ ብዙነሽ አራጋው እንዳሉት ደረጃቸውን ማሟላት ባልቻሉት ተቋማት ላይ በየደረጃው ማስጠንቀቂያ የሚሰጥ ሲሆን ማሻሻል ባልቻሉት ደግሞ ከስራው እንዲወጡ የሚያስችል እርምጃ እየተወሰደ ይገኛል ብለዋል።
ብቁ ያልሆኑ ተቋማትን በተመለከተ የተወሰዱ እርምጃዎች አሉ። እርምጃዎች ስንል የመጀመሪያው ቅድሚያ የሚሰጠው የማብቃቱ ነው። ችግርን የማሳየት፣ የማብቃት፣ የመደገፍ፣ ካሉበት ችግር ወጥተው የተሻለ አፈጻጸም ያላቸው ተቋማት እንዲሆኑ ማስቻል ነው ትልቁ ስራ። ዜጋው ላይ ከሚደርሰው ጉዳት አንጻር ተመዛዝኖ ከትምህርቱ ስራ ውጭ መሆን የሚገባቸው ተቋማት ላይ ደግሞ እስከ መዝጋት ድረስ እርምጃ እየወሰድን ያለ ነው።